ሰላም ጤና ይስጥልኝ ውድ የኢቲ ኢንፎኔት ተከታታዮች፣ እንኳን ወደ ዕለታዊ ዜና መርሃ ግብራችን በሰላም መጣችሁ። ዛሬ ሐሙስ ነሐሴ 1 2017 ዓ.ም በሀገራችን፣ በቀጠናችንና በዓለም ዙሪያ የተከሰቱ አበይት ጉዳዮችን ይዘንላችሁ ቀርበናል። በዛሬው መርሃ ግብራችን ከናይሮቢ ወደ አዲስ አበባ ተጀመረ የተባለው የአውቶቡስ ትራንስፖርት አገልግሎት ላይ በትራንስፖርት ሚኒስቴርና በቢቢሲ መካከል የተፈጠረውን አለመግባባት በስፋት እንመለከታለን። በመቀጠልም በምስራቅ አፍሪካ ቀጠና ያለውን ውጥረት ወደሚያሳዩ ዜናዎች ስንሸጋገር የሱዳን ጦር በተባበሩት አረብ ኤሚሬትስ አውሮፕላን ላይ ጥቃት መሰንዘሩን እንዲሁም የኢትዮጵያ ጦር በሶማሊያ ድንበር ላይ ለሚገኙ የሶማሊያ ወታደሮች የሰጠውን የ72 ሰዓት ማስጠንቀቂያ አሳሳቢ ክስተቶች እናስቃኛችኋለን። በመጨረሻም በፋሽን ዓለም መነጋገሪያ የሆነውን የታዋቂውን አልባሳት አምራች ዛራን የማስታወቂያ እገዳ እንዳስሳለን። እስከ ዜናው ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የመጀመሪያው ዜናችን በኢትዮጵያና በኬንያ መካከል ሊኖር ስለሚችለው የየብስ ትራንስፖርት ትስስር የተሰማውን ግራ አጋቢ መረጃ ይመለከታል። ቢቢሲ አማርኛ አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ መንገደኞችን ማመላለስ መጀመሩን ዘግቦ ነበር። ይህ ዜና ለብዙዎች የጉዞ አማራጭን የሚያሰፋና የሁለቱን ሀገራት ግንኙነት የሚያጠናክር ተደርጎ ሲጠበቅ የነበረ ቢሆንም የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር ግን ዜናውን ሙሉ በሙሉ አስተባብሏል። ሚኒስትሩ ባወጣው መግለጫ ከናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት ተጀመረ በሚል የተሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጪ መሆኑን አስታውቋል። ይህ ነገር ከኔ እውቅና ውጪ ነው፣ እኔም አልተጠየቅኩበትም ሲል አክሏል። እንደ ሚኒስትሩ ገለጻ ይህ አይነቱ ድንበር ዘለል የሕዝብ ትራንስፖርት አገልግሎት ቀላል ጉዳይ አይደለም። በ2018 ዓ.ም በሁለቱ ሀገራት መካከል እንዲህ አይነት አገልግሎት ለመጀመር እቅድ ተይዞ የነበረ ቢሆንም ሂደቱ በሁለቱ ሀገራት መንግስታት መካከል የትብብር ስምምነት መፈራረምን፣ በጋራ ታሪፍ መወሰንንና ሌሎች ውስብስብ የዲፕሎማሲ ጉዳዮችን የሚፈልግ ነው። በመሆኑም ይህ ጉዳይ በሚመለከታቸው የመንግስት መስሪያ ቤቶች ትብብር የሚሰራ እንጂ አንድ የግል ድርጅት ብቻውን ሊጀምረው የሚችል አይደለም ብሏል። ይህ ክስተት በርካታ ጥያቄዎችን ያስነሳል። አቢሲኒያ ሌግዠሪ ኮች የተባለው ድርጅት ያለ መንግስት እውቅና እንዴት አገልግሎት ሊጀምር ቻለ? ወይስ በመንግስት መዋቅር ውስጥ የመረጃ ልውውጥ ችግር አለ? ተጓዦችስ በዚህ መረጃ ላይ ተመስርተው ጉዞ ቢያቅዱ ምን አይነት ችግር ሊገጥማቸው ይችላል? ኢቲኢንፎኔት ጉዳዩን በቅርበት እየተከታተለ አዲስ መረጃ ሲኖር ይዞላችሁ የሚቀርብ ይሆናል። አሁን ደግሞ ወደ ጎረቤት ሀገር ሱዳን እንሻገራለን። በሱዳን ጦርና በፈጥኖ ደራሽ ኃይሎች RSF መካከል የሚካሄደው የእርስ በርስ ጦርነት አዲስና አደገኛ ምዕራፍ ላይ መድረሱን የሚያመለክት ክስተት ተመዝግቧል። የሱዳን ጦር በዳርፉር ክልል በምትገኘውና በRSF ቁጥጥር ስር ባለችው ስትራቴጂካዊቷ የኒያላ ከተማ አውሮፕላን ማረፊያ ላይ ያረፈችን የተባበሩት አረብ ኤሚሬትስ አውሮፕላን ላይ ጥቃት መሰንዘሩን አስታውቋል። የመንግስት ደጋፊ የሆነው የሱዳን ቴሌቪዥን እንደዘገበው ነሐሴ 6 2025 በተፈጸመው በዚህ ጥቃት አውሮፕላኗ ሙሉ በሙሉ ወድማለች። የሱዳን ጦር እንደሚለው አውሮፕላኗ ለRSF እንዲዋጉ የተቀጠሩ ከ40 በላይ የኮሎምቢያ ቅጥረኛ ወታደሮችን ይዛ ነበር። በጥቃቱም እነዚህ ወታደሮች በሙሉ መገደላቸውን ዘገባው አመልክቷል። ይህ ጥቃት በሱዳንና በተባበሩት አረብ ኤሚሬትስ መካከል ያለውን ውጥረት በእጅጉ የሚያባብስ ነው። የሱዳን ጦር ለረዥም ጊዜ ኤሚሬትስ ለRSF የጦር መሳሪያ ድጋፍ ታደርጋለች የሚል ክስ ስታቀርብ የቆየች ሲሆን ኤሚሬትስ በበኩሏ ክሱን በተደጋጋሚ ስታስተባብል ቆይታለች። ይህ የአውሮፕላን ጥቃት ግን ክሱን ወደ ቀጥተኛ ወታደራዊ እርምጃ ያሸጋገረ ሲሆን የሱዳን ጦርነት የቀጠናው ሀያላን ጣልቃ የሚገቡበት ይበልጥ ውስብስብ ግጭት እየሆነ መምጣቱን ያሳያል። የተባበሩት አረብ ኤሚሬትስም ሆነ የRSF ኃይሎች እስካሁን በጉዳዩ ላይ የሰጡት ይፋዊ ምላሽ የለም። ሌላኛው የቀጠናችን አሳሳቢ ዜና ከሶማሊያ ድንበር የተሰማው ነው። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ የተቆጣጠሯትን የበለድ ሀዋ ከተማ በ3 ቀን ውስጥ ለቀው እንዲወጡ ጠንካራ ማስጠንቀቂያ መስጠቱ ተዘግቧል። ቢቢሲ ሶማሊኛ የአካባቢውን ሽማግሌዎችና የጌዶ ክልል አስተዳዳሪን ዋቢ አድርጎ እንደዘገበው ከፍተኛ የኢትዮጵያ ወታደራዊ መኮንኖች በዶሎ ከተማ ከጎሳ መሪዎች ጋር በመነጋገር ይህንን የ72 ሰዓት ማስጠንቀቂያ አስተላልፈዋል። የበለድ ሐዋ ከተማ ኢትዮጵያንና ኬንያን የምታዋስን ቁልፍ የድንበር ከተማ ስትሆን ከሳምንታት በፊት በሶማሊያ ፌዴራል መንግስትና በጁባላንድ ኃይሎች መካከል በተደረገ ውጊያ በፌዴራሉ መንግስት ቁጥጥር ስር መዋሏ ይታወሳል። የጌዶ ክልል አስተዳደር አብዱላሂ አብዲ ጃማ ወይም ሺምቢር ትዕዛዙ መሰጠቱን አረጋግጠው የእኛ ምላሽ በአገራችን ውስጥ ነን፣ ጣልቃ ገብነትን አንቀበልም ሲሉ ምላሽ ሰጥተዋል። እንደ አስተዳዳሪው ገለጻ የኢትዮጵያ መኮንኖች ግብጾችና ኤርትራውያን ወደ ክልሉ እየመጡ ነው የሚል ስጋት እንዳላቸው ለሽማግሌዎቹ ገልጸዋል። ይህ በእንዲህ እንዳለ የጁባላንድ ምክትል ፕሬዝዳንት በበኩላቸው የጌዶ አስተዳዳሪን የኤርትራና የግብፅን ሀሳብ ወደ ግዛቱ ለማምጣት እየፈለጉ ይመስላል ሲሉ ከሰዋል። የጌዶ አስተዳዳሪው በበኩላቸው ይህንን የውሸት ዜና ሲሉ አጣጥለውታል። ይህ ክስተት የኢትዮጵያና የሶማሊያ ግንኙነት መሻሻል እያሳየ ባለበት ወቅት መከሰቱ ሁኔታውን ይበልጥ ውስብስብ ያደርገዋል። የኢትዮጵያ ጦር መኮንኖች ትዕዛዙን ያስተላለፉት ከፌዴራል መንግስቱ በሚሰጥ ይፋዊ አቅጣጫ ነው ወይስ በግንባር ላይ ያሉ መኮንኖች በራሳቸው ተነሳሽነት የወሰዱት እርምጃ ነው የሚለው እስካሁን ግልጽ አይደለም። ቢቢሲ ከኢትዮጵያ መንግስት ምላሽ ለማግኘት ያደረገው ጥረት አለመሳካቱንም ዘግቧል። በመጨረሻም ከፖለቲካው ውጥረት ወጣ ስንል በፋሽን ኢንዱስትሪ ውስጥ መነጋገሪያ የሆነውን ዜና እንመልከት። በዓለም ዙሪያ ታዋቂ የሆነው የአልባሳት አምራች ዛራ ሁለት ማስታወቂያዎቹ ጤናማ ያልሆነ የሰውነት ቅርጽ ያበረታታሉ በሚል በዩናይትድ ኪንግደም የማስታወቂያ ደረጃዎች ባለስልጣን ASA ታግደዋል። ባለስልጣኑ እንዳለው አንደኛው ማስታወቂያ ላይ የቀረበችው ሞዴል የጸጉር ስታይሏና የካሜራ አጠቃቀም በጣም የከሳች እንድትመስል አድርጓታል። በሌላኛው ማስታወቂያ ላይ ደግሞ የሞዴሏ አቋቋምና የለበሰችው ቲሸርት የገጠጠ የአንገት አጥንቷን በጉልህ እንዲታይ በማድረግ ጤናማ ያልሆነ ገጽታ ሰጥቷታል። ባለስልጣኑ እነዚህን ማስታወቂያዎች ኃላፊነት የጎደላቸው ሲል የፈረጀ ሲሆን ዛራ ከዚህ በኋላ ለሚያወጣቸው የማስታወቂያ ምስሎች የበለጠ ጥንቃቄ እንዲያደርግ አዟል። ዛራ በበኩሉ ውሳኔውን ተከትሎ ማስታወቂያዎቹን እንዳስወገደ ገልጾ ነገር ግን ሞዴሎቹ ፎቶዎቹን በሚነሱበት ወቅት በጥሩ ጤንነት ላይ እንደነበሩ የሚያረጋግጥ የሕክምና የምስክር ወረቀት እንደነበራቸው አስታውቋል። ይህ ክስተት በዛራ ላይ ብቻ የተወሰነ አይደለም። ከወራት በፊትም እንደ ማርክስ ኤንድ ስፔንሰር እና ኔክስት ያሉ ታዋቂ አልባሳት አምራቾች በተመሳሳይ ምክንያት ማስታወቂያዎቻቸው መታገዳቸው ይታወሳል። ይህ ደግሞ በፋሽን ኢንዱስትሪ ውስጥ ስለ ሰውነት ገጽታ አቀራረብና ስለ ማህበራዊ ኃላፊነት ያለው ክርክር እየተጠናከረ መምጣቱን ያመለክታል። ውድ የኢቲ ኢንፎኔት ተከታታዮች፣ ለዛሬ ያቀረብንላችሁ ዜና ይህን ይመስል ነበር። ከትራንስፖርት አገልግሎት አለመግባባት እስከ ቀጠናችንን እያወዛገቡ ያሉ ወታደራዊ ውጥረቶች እንዲሁም የፋሽን ዓለምን ውዝግብ ለመዳሰስ ሞክረናል። በተመለከታችኋቸው ዜናዎች ላይ ያላችሁን አስተያየት ከታች ባለው የ comment መስጫ ሳጥን ላይ ብታሰፍሩልን ደስ ይለናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ ማድረግ ትችላላችሁ። Like ና share በማድረግም ድጋፋችሁን አሳዩን። ኢቲ ኢንፎኔት ነበር። በሌሎች መረጃዎች እስክንገናኝ ድረስ በያላችሁበት ሰላም ሁኑ።